ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ሸኽ ሪያድ።
Jirtu, akkam nagaa?
Nagaya jirra jirna, akkam jirtan isinis? Kun maali? Na laali mee.
ተማሙል ሚና ይኸው ኪታብሽ ተዘጋጅቷል። Address ላኪና
አየ እንዲህ ነው ይኸውላችሁ። አላሁ አክበር በሉ እናንተ፣ ኧረ ተክቢር በሉ ይኸውላችሁ። ማሻአላህ አሁን ነው text የማደርገው address ኤ እዚሁ ጋር ቁጭ ብዬ እሰይ።
ተማሙል ሚና الفقه في الفقه الكتاب في فقه الكتاب
ክበት አለ ሰውየው ማለት ነው። ቤተ ክርስቲያን ውስጥ አስወጥተውት ሌላ ነገር ቢያደርጉ ቁጭ ብሎ ያያል። Just like that. በደንብ ተረዱኝ። ለሁላችሁም እንዲሆን ነው ይህን የምነግራችሁ። ይሄ አያ ሙስሊም እህቶቼ ወንድሞቼ ድንበርን እንድናቅ የሌላ እምነት ተከታዮችም እውቀቱ እንዲኖራችሁ እስልምናችን ያስቀመጠልን ህግ አለ። ሱብሓነል ኻሊቅ ምን አለ? والفتنة أشد من القتل አለ። ፈተናው ከመጋደል በላይ በላጭ ነው። ምን ማለት ነው? ፊትና ማለት እዚህ ጋር የመጣው ፊትና ማለት ጣዖትን ማምለክ ከአላሁ ረቡል ዒዛ ትተው እዛ ውስጥ ጣዖቶችን አስቀምጠው ፈሳድን ማስፋፋት ፈተናው በላጭ ነው አለ ከመጋደል በላይ። ከተባረሩበት ነው ተመልሰው ለመግባት ነው የተጋደሉት። ከቤታቸው ተባረው ከቤተሰቦቻቸው ተወጥተው ተቀጥቅጠው መዲና እኮ ናቸው ያሉት። ይሄ አያ እንገባለን እንደ መካ ማለት ጀመሩ ማለት ነው። አያችሁ፣ ድንበር አለ አላህ ያስቀመጠልን እንጂ የሌላ እምነት ተከታይን ግደል የሚል የትም ቦታ አያገኝም። እንደዛ የሚል ግን አንድ ሰው ቤትህ ውስጥ መጥቶ እየሰገድክ ወይ ደግሞ መስጊድ ውስጥ መጥቶ እየሰገድክ አትሰግድም ብሎ መስጊድህን ከነካብህ ዝም ትላለህ? አትልም። የሌላም እምነት ተከታዮች አምልኮ ቦታቸው ቢነካ ዝም አይሉ። ይሄ እኮ ሐቅ እኮ ነው እኮ። ሱብሓነል ኻሊቅ والفتنة أشد من القتل አለ። ولا تقاتلوهم عند المسجد الحرام እንዳትጓደሏቸው። የት? መስጅድ አልሐራም ውስጥ። ይሄ ህግ ነው አለ። ይኸው አላህ እንዴት እንደሚናገር ጠላቶቻችሁ ስለሆኑ ያገኛችሁባቸው ቦታ አትቀጥቅጧቸው አላለም። መስጊድ አልሐራም እንኳን ካገኛችኋቸው እንዳትጋደሏቸው አለ። ይኸው የእኛ ጌታ ህግጋቱ ማለት ነው። አያችሁ፣ عند مسجد الحرام حتى يقاتلوكم እነሱ ካልነኳችሁ በስተቀር። እሺ አጥቅተው ገቡ እዛ ድረስ ተረዱ። አጥቅተው ገቡ፣ መካ ውስጥ ገቡ። በገቡም ሰዓት ደግሞ እነሱ ካልነኳችሁ መስጂድ አልሐራም ጋር እንዳትነኳቸው። مثل الذين خلوا من قبلكم ከእናንተ በፊት እንደመጣባቸው እንደደረሰባቸው ሳይደርስባችሁ مستهم البأساء والضراء ተነኩ። በምን? በ difficulty፣ በ hard፣ በከባባድ ነገሮች። وزلزلوا እግራቸው መሬት ላይ እስከሚንቀጠቀጥ መቆም እስከሚያቅታቸው ድረስ፣ وزلزلوا መቆም እስከሚያቅታቸው ድረስ፣ حتى يقول الرسول ሩሱሉ መልእክተኛው እስከሚል ድረስ በዛ ሰዓት የነበረው والذين آمنوا معه ከእሱ ጋር የነበሩት ያመኑትም ምን እስከሚሉ ድረስ متى نصر الله መቼ ነው የአላህ እርዳታ የሚመጣው እስከሚሉ ድረስ፣ አረ በዛብን አልቻልንም እስከሚሉ ድረስ፣ እንዲህ ዝም ብላችሁ ጀነት ምገቡ መሰላችሁ አለ አላሁ ረብል ዒዛ። መልእክተኛው ራሱ መቼ ነው የአላህ እርዳታ እስከሚመጣው እስከሚል ድረስ አብረውት ያመኑትም ألا نصر الله قريب አላሁ ረቡል ዒዛ ቅርብ ነኝ ከእናንተ ብሎ እንዴት የእሱ እርዳታ ሩቅ ይሆናል? አያችሁ። ألا نصر الله قريب። እስቲ ራሳችን እናስበው። ቀላል ነው እንዴ? በአላህ መንገድ ላይ መታገል ቀላል ነው እንዴ? አይደለም። በአላህ መንገድ ላይ ያዘዘንን እየሰራን የከለከልን ተከልክለን ቀጥ ማለት ቀላል ነው እንዴ? አይደለም፣ አይደለም። ፈተና ሳለ አይደል እንዴ? በበሽታ፣ በገንዘብ፣ በምትወዱት ሰው፣ በምን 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 እንደነሱ አይነት ፈተና አይደለም እኛ የሚገጥመን። መታ ነስረላህ እስከሚሉ፣ መቼ ነው የአላህ እርዳታ የሚመጣው እስከሚሉ መልእክተኛውና አብረውት ያመኑት። እስቲ ኑህ ዓለይሂ ሰላም፣ ሷልሕ፣ እነዚህ አስሓባዎቹ ነቢያቶቹ በሙሉ ዓለይሂም ሰላም፣ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምንድን ነበረ እያሳለፉት? ሊገሏቸው፣ ሊያጠፏቸው፣ እሳት ላይ ለቀቋቸው። ይህ እኮ ያሳለፉት እኮ ነው እኮ።
በአላህ መንገድ ላይ መታገል ቀላል ነገር አይደለም። ሐቀኛ መሆናቸውን እኮ ያውቃሉ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም። ስትሄድ ይገሏቸው ነበር እንዴ? የአላህን ቃል ይዞ በአላህ ቃል ላይ ቀጥ ማለት ቀላል ነገር አይደለም። ጠላት ሆኖ ከጅንና ከሰው ልጅ ጠላት ሆኖ እኮ ረሱል ሰለላሁ ተዓላ ዐለይሂ ወሰለም መልእክተኞች ላይ። ይሄንን ሁላችሁም ልታውቁ ይገባል። ሙስሊም የሆናችሁ أم حسبتم أن تدخلوا الجنة ጀነት የምትገቡ እንዲሁ በቀላል ይመስላችኋል? እንግዲህ የጀነትን ነግረን ከዛ ግን ምንድን ነው ያለው? أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم ከአሁን በፊት እንደደረሰባቸው مستهم البأساء والضراء وزلزلوا እስከሚንቀጠቀጡ ድረስ መቆም እስከሚያቀጣቸው حتى يقول الرسول والذين آمنوا معه ያመኑትም መልእክተኛውም ያመኑትም አብረው እስከሚሉ ድረስ متى نصر الله ከዛስ መቼ ነው የአላህ እርዳታ የሚመጣው? ምን አለ የኛ ጌታ? ألا إن نصر الله قريب የአላህ እርዳታ ቅርብ ነው አለ ሱብሓነሁ ወተዓላ። ፈተና አለ ዱንያችን ላይ መመታት አለ። በብዙ አይነት difficulty እንገኛለን። ለምን وهو معكم أينما كنتم ብሏላ። ታዲያ እንዴት የእሱ እርዳታ ሩቅ ይሆናል? እሱ አብሮን ከሆነ ሱብሓነል ኻሊቅ አይደለም። وإذا سألك عبادي عني فإني قريب አለ እኮ። أجيب دعوة الداع إذا دعان ብሎ ቅርብ ነኝ ብሎ የለ እንዴ ከላይ አያችሁ። ከዛ يسألونك ماذا ينفقون እሺ يسألونك ماذا ينفقون ይጠይቁሃል። ምን እንስጥ ብለው ምን እናርግ? ስለ ሰደቃ ስለ ዘካ ሲነገራቸው ምን እንስጥ? ስለ ሰደቃ ሲነገራቸው ምን እንስጥ? ከዛ ሱብሓነል ኻሊቅ ምን አለ? قل ما أنفقتم من خير ከሰራችሁት ካላችሁ ከኸይር ነገር ሱብሓነክ ካላችሁ ከኸይር ነገር በአላህ መንገድ ላይ ስጡ ብሎ የለ ከላይ spend አድርጓል። ما أنفقتم من خير وعليكم السلام ورحمة الله تعالى وبركاته። من خير ሸኽ ሪያድ መጡ። وعليكم السلام ورحمة الله تعالى وبركاته። تعالى ሸኽ ሪያድ አማን ናችሁ? Nagaya jirra jirna akkam jirtan isinis? Khummaali lalalme.
ተማሙል ሚና ይኸው ኪታብሽ ተዘጋጅቷል። Address ላኪና
አየ እንዲህ ነው ይኸውላችሁ። አላሁ አክበር በሉ እናንተ፣ ኧረ ተክቢር በሉ ይኸውላችሁ። ማሻአላህ አሁን ነው text የማደርገው address ኤ እዚሁ ጋር ቁጭ ብዬ እሰይ።
ተማሙል ሚና الفقه في الفقه الكتاب في فقه الكتاب وصحيح السنة።
እሺ።
4 مجلدات።
ቆይ ልላክልህ።
ኔትወርክ እኔ ጋር ደካማ ነው ዛሬ፣ ለዛ ነው ሲያስቸግረኝ የነበረው። እንዴት ናችሁ?
አዎ ቅድም እኮ እምቢ አለኝ። እኔም እኮ ሞክሬ ነበር ሁለቴ ሶስቴ። ደህና ነን።
እኔም እየሞከርኩ ነበር አልሰማ አለኝ። እንዴት ናችሁ?
ደህና ነን። እንዴት ናችሁ እናንተ? ኸሚስ እንዴት እየኸመሳችሁ ነው?
ወላሂ አልሐምዱሊላህ ረቢል ዓለሚን።
እየኸመሳችሁ ነው?
አልሐምዱሊላህ። ምን ወይ መፈመስ ወይ መፈመስ።
ወይ መኸመስ።
ብስሚላህ ራህማን ራሂም። እየተደረገ ያለው ዳዕዋ በጣም ከባድ ዳዕዋ ነው ወንድሞችና እህቶች። ኡስታዛ አሲያ ልንይዛትና ልናጠነክራት ይገባል። እኛ በሳምንት አንድ ሁለት ቀን የምንገባው እሷ ቀን በቀን እየገባች ከጊዜዋ መስዋዕትነት እየከፈለች ኡማውን እያገለገለች ያላት እህታችን ናት። አላህ ጀዛዋን ይክፈልላት።
አሚን ያ ረበል ዓለሚን።
አላህ ሚዛን አልሐሰና ላይ ያስቀምጥላት።
አሚን ያ
ለሌላ የምንለው ነገር የለም። ነቢ ዓለይሂ ሰላቱ ወሰላም መን ካነ ቢኩም ማዕሩፈን ፈካፊዑ፣ ማዕሩፍ የዋለላቸው ሰው ጥሩን የዋለላቸው ሰው ፈካፊዑ በሚበልጥ ያ ሰው ባደረገላቸው በሚበልጥ ጀዛውን ክፈልለት ነው ያሉት። ክፈሉለት። ካልቻላችሁ ግን ቁሉ ጀዛኩም ላሁ ኸይራ እንደሱ በሉ ነው የተባልነው። የምንለው ይሄ ነው። ከዛ የሚበልጥ ነገር ስለሌለ ማለት ነው። ባረከላሁ ፊኩም።
ወኢያኩም ወኢያኩም።
ሌላ የቁሉ ላሁ ጀለ ወዓላ ለን ተናሉ ልብር ለን ተናሉ ልብረ ሐታ ቱንፊቁ ሚማ ትሒቡን وما تنفقوا من شيء فإن الله به عليم ይላል አላሁ ስብሓነሁ ወተዓላ።
ሱብሓነ
እቺ አያ የወረደችበት ቀን ታምር ነው የተፈጠረው።
ናም።
ብዙ ሰሃባዎች ተረማመሱ፣ ተካመሱ። ታምር ከሰሩት ሰሃባዎች ከወንዶች ሁለቶች ይጠቀሳሉ፣ ከሴቶች አንድ ትጠቀሳለች ከሰሃባ ውስጥ ረዲየላሁ ዐንሃ ወአርዳሃ።
ወአርዳሃ።
ሁለቱ ሰሃባዎች አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ወዑመር ረዲየላሁ ዐንሁ። ይህን አያ ሲወርድና ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉበት ለን ተናሉል ብራ፣ ጀነት አትገቡም፣ ኸይር ነገር አታገኙም፣ ጥሩ ትዳር አትወፈቁም፣ ጥሩ ልጆችንም አታገኙም፣ ኬር የምትሰሩበት ዱንያም አታገኙም። ምን እስክትሰሩ ድረስ? አልብረ ያኔ ጀሚዕ ኩለ ሐሰናት፣ ምን እስክታረጉ ድረስ? ሐታ ቱንፊቁ ሚማ ቱሂቡን፣ ከምትወዱት ሀብት ንብረታችሁ ላይ በአላህ መንገድ ላይ ሰደቃ እስክታረጉ። ሁሉንም አላህ ቢል ኑሮ አልቆልን ነበር።
አዎ፣ ከምትወዱት ላይ አለና ትንሹ ሚማ
ሚማ ሁሉ ማ ቱሂቡነ ብሎ ኑሮ ሚስቱም አትቀርም ነበር፣ ልጆቹም አይቀሩም ነበር። ሚማ አለ ሱብሃነላህ። ሚማ ሚማ ቱሂቡን።
ሱብሃነላህ። አላህ ዐዘ ወጀል።
ወማ ቱንፊቁ ሚን ሸይ፣ አሁንም ምንም አትሰጡም፣ ሰጥታችሁ ግን ፈኢነ አላህ ብሂ ዓሊም፣ አላሁ ረቡል ዒዘቲ ወልጀላል ራሱ ያውቃል ምን ያህል እንደሰጠው፣ ለምን እንደሰጣ። ናም፣ አቡበክር ስዲቅ ረዲየላሁ አንሁ ወደ ቤታቸው አቀኑ።
ወአርዳ።
ያላቸውን ሀብት ንብረታቸውን በሙሉ ይዞ ወጡ። መሀል መንገድ ሲደርሱ አንዲት አንካሴ ብትር አስታወሱና ያችን ብትር ለማውሰድ ወደ ቤት ተመለሱ። ሊአነሁ ቅጣቱ ምን ዱንያ፣ እሷም በዱንያ ነው የተገዘችው፣ በዱንያ ትሸጣለች ብለው አስበው።
ሱብሓነላህ።
ስብሓንላህ፣ ንጹህ ሊያረጉ ነው፣ ራሳቸውን ኸል ሊያረጉ ነው።
ሱብሓነላህ።
ዑመር ረዲየላሁ አንሁ ግማሽ ንብረታቸውን አካፍለው ይዞ መጡ።
ሱብሓነላህ።
አቡበክር እችን የቀረችውን ሊያመጡ ወደ ኋላ ሲመለሱ ዑመር ቀደመውና ነቢዩ ጋር ደረሰ ረዲየላሁ አንሁ። ያ ዑመር አሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ ሀል ተረክተ ሊአህሊከ ሸይአን ፊ በይቲክ፣ ለቤተሰቦች የተውኮ ነገር አለን?
ሰለላሁ ዐለይሂ ወሰለም፣
አዎ ያ ረሱላላህ አዎ አላቸው። ምንድን ነው የተውኮ? በቂቱ ንስፈ ማሊ፣
ግማሹ።
እኩል አካፍዬ ግማሹን ይዤ መጣሁ፣ ግማሹን ለቤተሰቦቼ ተውኩ አለ። እስኪ ባንክ ቤት 200,000 ያለው ሰው 100,000 የሚሰድቅ አለ?
ኧረ ምን ቦጣ።
1 ሚሊዮን ያለው ሰው 500,000 ብር የሚሰጥ ሰው አለ? ባላህ መንገድ ላይ ዝርዝር እኮ ነው የምንፈልገው። ይሄ ዝርዝር የለኝም ይላሉ እኮ ለማኙ ቆሞ ስላላ እያለ እሱ ዝርዝር የለኝም።
ሱብሓነላህ።
10 አይገባውም፣ 10 ሳንቲም ነው የምፈልገው፣ 10 ብር አይገባውም ለለማኙ ማለት ነው። በተለይ በእኛ ህብረተሰብ አላሁ አክበር።
አጂብ እኮ ነው የእነሱ ደረጃ የት እኛ የቱ ጋር እንዳለን።
ሰለላሁ ዐለይሂ ወሰለም ፈአክለፈከ አላሁ ስብሓነሁ ወተዓላ ይተካልህ ብሎ ዱዓ አረጉለት። ባወጣው ይተካህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈጃ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ።
ረዲየላሁ።
አቡበክር ስዲቅ መጡ። በአሁኑ ቢገመት ኑሮ አላህ ያሳወቃቸው ባህር ዕልም ያላቸው ዑለማዎች 40 ሚሊዮን ዶላር የሚሆን ነው አሉ።
ሱብሓነላህ።
ይሄን ሁላ ሀብት ይዞ ራቁቱን ደህንነቱን መርጦ ነው ያመጣው። ከዛ ምን አለ አሉ፣ ሀል ተረክተ ሊአህሊከ ሸይ፣ ለቤተሰቦች የተውኮ ነገር አለ ወይ ብለው አለው። አዎ አለ ረሱል ሰ ምንም ሳያንገራግር ቅልስልስ ሳይል ምንድን ነው የተውኮ? ሁቡላህ
ወረሱል ሱብሓነላህ።
የአላህን ውዴታና የነቢዩን ዱዓ ነው ቤቴ ውስጥ የተውኩት አለ።
አጂብ።
ሑቡላህ
ወረሱል።
إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة، بأن لهم الجنة يقاتلون في سبيل الله فيقتلون.
ይሄ አያ አጂብ አለው። እሺ።
في سبيل الله። الله أكبر، الله أكبر، الله أكبر።
ይሄ አያ አጂብ አለው። እሺ ሼክ ሪያድ ተርጉሙላቸው።
أنفسهم الله سبحانه وتعالى اشترى ከሙእሚንቶች አላህ ጀለ ጀላሉ ገዝቷል።
ስሙ።
ምኑን? إن الله اشترى من المؤمنين أنفسهم ነፍሶቻቸው ነው አላህ የገዛ መጀመሪያ። وأموالهم ዱንያችንም አላህ ገዝቶታል። ያ ረቢ ከሙእሚኖች ያ ረቢ አድርገን። በምን ነፍሳችን ወስዶ ንብረታችን ወስዶ ምን ሊሰጠን ነው? ለማን ሊሰጠው ነው አላህ? አጂብ። بأن لهم الجنة ለእናንተ የሚገባቸው ጀነት ነው አለ አላህ። ለሙእሚኖች የሚገባቸው ጀነት ነው። በጀነት ነው የገዛው አላሁ ስብሓነሁ ወተዓላ። ለምን እነኚህ ሙእሚኖች እኮ يقاتلون في سبيل الله በአላህ መንገድ ላይ ይጋደሉ ነበር፣ ጂሃድ ያደርጉ ነበር። በጣም ደስ የሚል አያ፣ በጣም የሚያስደነግጥም አያ። ስብሓንላህ። ብስሚላሂ ከነሱ ሙእሚኖች ያ ረቢ አድርገን፣ ስራችን ያ ረቢ ተቀበለን፣ መጨረሻችን ያ ረቢ አሳምረን፣ እንድንሰጥ ያ ረቢ ስጠን። ነቢዩ ሰለላሁ ዐለይሂ ወሰለም ሐሰድ አሉ አይቻልም አሉ። إلا في الاثنين، إلا في الاثنين በሁለት ነገሮች ካልሆነ በስተቀር። رجل آتاه الله علمه الله علما አላህ ዕልምን ያስተማረው ዓሊም፣ ዕልምን የሚያስተምር እኔም እንደሱ ተምሬ ባስተማርኩ ማለት ይቻላል። ورجل آتاه الله مالا فصدقه في سبيل الله አላህ ሀብትን ሰጥቶ በአላህ መንገድ ላይ ሰደቃ ያደረገ ሰው አሉ። ስለዚህ ኢንሻአላህ አሱ ስለጀመረች ነው እኔ እዚህ ላይ የሄድኩት። አሁንም በየቀን ሁለት ሰሃባዎች አሉ። እነኚህ ሁለት ሰሃባዎች የሆኑ መላኢካዎች አሉ። ይቅርታ፣ እነኚህ መላኢካዎች ዱዓ ያደርጋሉ። ያ ረቢ በአላህ መንገድ ላይ ስጡ ሲባል የሰጡትን ያ ረቢ ተካላቸው እነሱ ባወጡበት። በአላህ መንገድ ስጡ ሲባሉ የማይሰጡትን ያ ረቢ ንሳቸው ብሎ ዱዓ ያደርጋሉ አሉ። ስለዚህ ኢንሻአላህ አንድ ኸይር ስራ የቂን ለኢስላም በሚል በአሲያ አካውንቷ ስር ታገኛላችሁ link ኡን። እዛ ላይ ገብተን አንድ የተረሳ አገራችን ላይ ለረጅም ሰዓት ሁሉም ሰው በተለያየ ነገሮች ስራ እየሰራ ነው። እችን ኸይር ስራ እስኪ እናሰራ ብለን ተወያይተን አሱ ጀመረች። አላህ ጀዛውን ይክፈልለት ኢንሻአላህ። ሁላችንም በምንችለው ረሱል አለይሂ ሰላቱ ወሰላም واتقوا النار ولو بشق تمرة ነው ያለው። ولو بشق تمرة ግማሽ ተምር እንኳን ሰደቃ አድርጋችሁ ከጀሃነም እስኪ አምልጡ ይላሉ። ከጀሃነም ነጃ አውጡ ነው የሚሉት። ስለዚህ ኢንሻአላህ ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ይሄንን አያ አሁን የቀረውት አያ ላይ አንድ አያ ብቻ ጨምሬ ለሌላ ሰው እድሉን አሳልፋለሁ።
ኧረ እሱንም ድገሙላቸው።
آمنوا هل أدلكم يا أيها الذين آمنوا هل أدلكم على تجارة تنجيكم Akkana jedha Rabbiin subhaanahu wa ta'ala. يا أيها الذين آمنوا እናንተ ያመናችሁ ሆይ هل أدلكم ልመራችሁን على تجارة تنجيكم ወደ ንግድ ልምራችሁ ኪሳራ የሌለበት ንግድ። ያ ረቢ ምረን እንበለው እስኪ ሁላችንም ያ ረቢ ምረን እንበል እስኪ። ያ ረቢ ምረን፣ ያ ረቢ ምረን፣ ያ ረቢ ምረን።
አሜን ያ ረብ።
هل أدلكم على تجارة ላመላክታችሁን ወዴት? ትርፍ እንጂ ኪሳራ ወደሌለበት ስራ። على تجارة ያውም ምንድነው? تنجيكم من عذاب أليم።
ሱብሓነላህ።
በጣም አቃጣይ ከሆነች ጀሀነም ነጃ የምታወጣቸው። እሱ ምንድነው? تؤمنون بالله።
ሱብሓነላህ።
تؤمنون بالله በአላህ ማመን ነው። ورسوله በነቢዩ ሰለላሁ ዐለይሂ ወሰለም ማመን ነው። تؤمنون بالله በአላህ ማመን፣ ورسوله በነቢዩ ሰለላሁ ዐለይሂ ወሰለም ማመን፣ وتجاهدون በአላህ መንገድ ላይ መታገል፣ በአላህ መንገድ ላይ መታገል። بماذا؟ بأنفسكم بأموالكم وأنفسكم። بأموالكم ከነፍስ አስቀደመ። ጂሃድ እንኳን ሰው ባለው 1000 ብር ካለኝ ብዬ 500 ሰደቃ ቢያረግ፣ 500 ለዲኔ ቢያረግ፣